رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين سيدنا ونبينا محمد وعلى آله وصحبه أجمعين ومن اهتدى بهديه إلى يوم الدين وبعد. ውድና የተከበራችሁ የፕሮግራማችን ተከታታዮች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የእኛና ረመዳን ተብሎ የሚታወቀው ፕሮግራማችን ነው። የዛሬው የደርሳችን ርዕስ ረመዳኑ ወሲዐቱል መግፊራ፣ በረመዳን የአላህ ዐዘ ወጀል ስጦታ ወይ ደግሞ የአላህ እርቅ የሚባለው ሰፊ መሆኑን እናነሳለን ማለት ነው። የቁሉ ላሁ ዐዘ ወጀል قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا። ጌታ አላህ እኛን ወደ ራሱ ሲጠራን ወንጀለኞችም ሆነው ሰዎች ከአላህ መራቅ እንደሌለባቸውና ወደ ጌታቸው መመለስ እንዳለባቸው በዚህ በቁርአን አያ ያመላክተናል። ቁል በላቸው ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም፣ እናንተ ወንጀል በመስራት ራሳቸውን በመበደል ከልክ ያለፋችሁ ከወደር ያለፋችሁ የኔ ባሪያዎች ሆይ ላ ተቅነጡ ሚን ረሕመቲላህ፣ ከአላህ ዐዘ ወጀል ረሕመት ከሱ እዝነት ተስፋ አትቁረጡ ይላል። ለምን? ኢነላሃ የግፊሩ ዙኑበ ጀሚዓ፣ ጌታ አላህ የወንጀሎቹን ሁሉ ታራቂ ስለሆነ ኢነሁ ሁወል ገፉሩ ረሒም፣ እሱ ታራቂና እንዲሁም አዛኝ ሩህሩህ ጌታ ነው። በሌላ በቁርአን አያ ፈፊሩ ኢለላህ ሽሹ ይላል። ከአላህ ወደ አላህ ሽሹ ማለት ነው። እኛ ከአላህ ዐዘ ወጀል ወደ አላህ እንሸሻለን። በሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم كان يقول፣ كأبا هريرة بتورى حديث نبي صلى الله عليه وسلم እንደዚህ ይላሉ ስለ ረመዳን ሲዐቱ ረሕመቲላህ ሲዐቱ ልመግፊራ፣ የአላህ እዝነት እንዴት ሰፊ እንደሆነና ብዙ እንደሆነ ሲያመላክቱን ምን አሉ? አሰለዋቱ ልኸምስ፣ አምስት ሰላት በቀን የምንሰግዳቸው ከፈጅር ጀምሮ እስከ ዒሻ፣ ወልጁምዓቱ ኢለል ጁምዓ፣ የጁምዓው ሰላት ዛሬ ጁምዓ ከሆነ ዛሬ ሰግደን የሚቀጥለው ጁምዓ ሳምንቱን መልሰን የምንሰግድና ወረመዳኑን ኢላ ረመዳን፣ የዘንድሮ ረመዳንና የሚቀጥለው ረመዳን አላህ ደርሶን የምንጾም ከሆነ ሙከፊራቱ ማ በይነሁን፣ በእነኚህ መካከል ለሚደረጉት ለጥቃቅን ወንጀሎች ሙከፊራት ናቸው፣ ወንጀሎቻችንን የሚደብቁ ናቸው። ኢዛ ጅቱኒበቲል ከባኢር፣ ትላልቅ የአላህን ቁጣ የሚያስገኙ ወይ ደግሞ የአላህን ቁጣ የሚያስመጡ ወንጀሎች ካልሆኑ ማለት ነው። ከባኢረ ዝኑብ የሚባሉ አሉ፣ ያለ ተውባ እርቅ የማይገኝ ማለት ነው። እንዳልነው አምስት ሰላት በምንሰግድበት ሰዓት ሱብሂን ሰግደን ዙሁር እስከምንሰግድ ድረስ በዚህ መሃል የሚደረገው ጥቃቅን ወንጀል፣ ከዙሁር እስከ ዐስር የሚደረጉትን ጥቃቅን ወንጀሎች፣ ከመግሪብ እስከ ዒሻ የምናደርገው ጥቃቅን ወንጀሎች፣ ከጁምዓ እስከ ጁምዓ የሚፈጠሩት ጥቃቅን፣ ከረመዳን እስከ ረመዳን አመቱ እስከሚመጣ የሚደረጉ ጥቃቅን ወንጀሎች በእነኚህ ዒባዳ ምክንያት እርቅ ያገኛሉ ማለት ነው። ነገር ግን ትላልቅ ወንጀሎች አንድ ሰው ቢሰርቅ፣ አንድ ሰው ዚናን ቢሰራ፣ አንድ ሰው የእናትና የአባትን ሐቅ ቢያበላሽ፣ ከባኢረ ዝኑብ የሚባሉ ያለ ተውባ የማይረግፉ ነገሮች ከራቁ ማለት ነው። ጥቃቅን ነገሮች በረመዳንና በእነኚህ በጠቀስናቸው ዒባዳዎች እርቅን ያገኛሉ ማለት ነው። أخبرت الآية الكريمة أن الله تعالى واسع المغفرة وأنه لا ذنب يقف في ميزان المغفرة إن تاب العبد. እቺ ቅድም ያነበብናት قل يا عبادي الذين أسرفوا على أنفسهم የምትለዋ የቁርአን አያ የምታመላክተው የአላህ ዐዘ ወጀል እርቅ ሰፊ መሆኑን የምታመላክት ናት። ማንኛውም ወንጀል ከአላህ ዐዘ ወጀል እርቁ ከራህመቱ ጋር ሲታይ ምንም አይደለም፣ ቀላል ነው። ሊአነ ልኢንሳነ መጅቡሉን አለል ኸጣ፣ የሰው ልጅ በተፈጥሮ በወንጀል ላይ ያለ ነው። ያኒ ወንጀል መስራቱ የታወቀ ነው። ለዚህም ነው ከአነስ ብኑ ማሊክ በተወራ ሐዲስ قال رسول الله صلى الله عليه وسلم كل بني آدم خطاء፣ ሁሉም የአደም ልጅ ሲባሉ ወንጀሎች ናቸው። ግን ወኸይሩ ልኸጣኢን ተዋቡን፣ እነኛ ከአጥፊዎቹ ከወንጀለኞቹ በላጮች የሚባሉት ወዲያውኑ ተውባ የሚያረጉ ናቸው፣ ወደ አላህ ዐዘ ወጀል የሚመለሱ ማለት ነው። ስለዚህ ወቀድ ሸረዐ አላሁ ተዓላ ሚን አልዒባዳት ማ የድፈዑ ትልከ አልኸጣያ፣ አላህ ከእዝነቱ ከረሕመቱ በዒባዳ ደረጃ የእኛን ወንጀል የሚያራግፍን ሰጠን ማለት ነው። ወጀዐለሃ ከፋራት ልዝኑብ፣ እነኚህ ስራዎች ወይ ደግሞ እነኚህ ዒባዳዎች ወንጀልን የሚደብቁልን ሆኑ። ወሃዚህ ልአዕማሉ ሚንሃ ማ ሁወ የውሚይ፣ ከነኚህ ስራዎች ታዲያ በየቀኑ የሚሰሩ አሉ። ከሰለዋት ልኸምስ፣ እንደ አምስቱ ወቅት ሰላት التي قال عنها رسول الله صلى الله عليه وسلم፣ ስለ አምስቱ ወቅት ሰላት እንዴት ወንጀል እንደሚያራግፍ ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ አረአይቱም እስኪ ንገሩኝ አሉ፣ ለው አነ ነህረን ቢባቢ አሐዲኩም፣ በበራችሁ ፊት ለፊት ወይ ደግሞ በቤታችሁ ውስጥ አንድ ወንዝ ቢኖር ያ ወንዝ የግሲሉ ፊህ ኩለ የውሚን ኸምሳ፣ አንድ ሰው በቀን ውስጥ አምስት ጊዜ ቢታጠብ ከዛ ወንዝ ማለት ነው። ማ ተቁሉ ዛሊከ የብቃ ሚን ደረኒሂ፣ ይህ ሰው አምስት ጊዜ ሲታጠብ ከዚህ ወንዝ ምናልባት እድፍ ወይ ደግሞ ቆሻሻ የሚባል ነገር እሱ ላይ ይቀራል ብለው ጠየቁ። ቃሉ ላ የብቃ ሚን ደረኒሂ ሸይአ፣ ምንም እንዴት አድርጎ አምስት ጊዜ ታጥቦ ቆሻሻ ሊቀር ይችላል ብለው ሲናገሩ መልስ ሲሰጡ ቃለ አሉ ፈዛሊከ ሚስሉ ሰለዋት ልኸምስ፣ ታዲያ ይህ ምሳሌ እንደ አምስት ሰላት ምሳሌ ነው። አምስት ወቅት የሚሰገድ ማለት ነው። የምሁ ላሁ ቢሂነ ልኸጣያ፣ በዚህ በሰላታችን ምክንያት አላህ ዐዘ ወጀል ሰላታችንን በሰገድን ቁጥር ወንጀላችን ይራገፋል። ጠብዓን ይህ ሰላት ሸርጡ ዋጅቡ ወንድ ከሆነ መስጊድ መስገዱ ሁሉ ነገሩ ከተሟላ ማለት ነው። ወሚንሃ ከዛ ውስጥ ማ ሁወ እስቡዒ ከልጁምዓ፣ ከዒባዳዎች በሳምንት የሚሰራ ነው እንደ ጁምዓ አይነት ሰላት። ወፊ ፈድሊ ጉፍራኒሃ ሊዙኑቢ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ጁምዓን መስገድ ወንጀል እንደሚያራግፍ ሲናገሩ እንደዚህ አሉ። ላ የግተሲሉ ረጁሉን የውመ ልጁምዓ፣ አንድ ሰው የጁምዓ ቀን የታጠበ እንደሆነና ወየተጠሀሩ መስተጣዐ ሚን ጡሁሪ፣ መጸዳዳት ያለበትን ሁሉ ከተጸዳዳ በኋላ ወዩደሀኑ ሚን ድህኒሂ አው የሙሱ ሚን ጢቢ በይቲ፣ ወይ ደግሞ መቀባት ካለበት ጥሩ ሽታ ካለው ነገር ወይ ደግሞ ሽቶ ከተቀባ ثم يخرج ከዛ የሚሄድ ከሆነ ፈላ ዩፈርቁ በይነ እትነይኒ፣ ሁለት ሰዎችን ሳይለይ ወደ መስጊድ ሄዶ መስጊድ ገብቶ ثم يصلي ما كتب له፣ ከዛ አላህ የፈቀደለትን አላህ የፈለገለትን ያህል ሰግዶ ثم ينصت፣ ከዛ መስጊድ ሲገባ ጸጥ ያለ ኢዛ ተከለመ ልኢማም፣ ኢማም ኹጥባ ሲጀምር ኹጥባውን አድምጦ እንዳልነው ሰዎችን ሳያለያይ እንዲሁም መስጊድ በሚገባበት ሰዓት ሰዎችን አዛ ሳያረጋቸው። አንዳንድ ሰዎች የጁምዓ አጅር የሚያበላሹ አሉ። መስጊድ ሲገቡ ሰዎች ላይ እየተራመዱ ሰውን እየረገጡ ሰፈል አወል ደግሞ ወደፊት ወደ መሃል ሊገቡ ማለት ነው። በጊዜ መጥተው ቦታውን እንደመያዝ መስጊድ ሲገቡ ሰው ላይ እየተራመዱ ወይ ደግሞ ሁለት ሰዎች አብረው የተቀመጡትን ሰዎች እየተጋፏቸውና እየለያዩ ይሄ የሰላታቸውን የጁምዓቸውን አጅር ይቀንሳል ማለት ነው። እዚህ ጋር ለዚህ ነው ለም ዩፈርቅ በይነ ስነይኒ፣ ኹጥባ ሲደረግ ደግሞ የማያወሩ ማለት ነው። አንዳንዶቹ ኹጥባ እየተደረገ ወሬ ያወራሉ። ይሄ ስህተት ነው። የጁምዓን አጅር የሚቀንስ ነገር ነው። እንዲሁም ጁምዓችንን ሊያበላሽብን የሚችል ነገር ነውና ኢላ ጉፊረ ለሁ ማ በይነሁ ወበይነ አልጁምዓቲ ልኡኽራ፣ ይሄ ካደረገ ታዲያ ይሄንን ካሟላ ያንን የሰገደውን ጁምዓና የሚመጣውን ጁምዓ አላህ ዐዘ ወጀል በዚህ መሃል የሚገኙ ወንጀሎችን ምን ያደርግለታል? ያራግፍለታል ማለት ነው። ሌላው ከኢባዳዎች ውስጥ የዓመታዊ ብለናል። ወሚንሃ ማ ሁወ ሰነዊይ ከሶም ፊ ረመዳን፣ እንደ ረመዳን አይነት በአመት የሚመጣ ጾም ነው። ይህም في فضل الصوم قال النبي صلى الله عليه وسلم፣ ስለ ጾም ደግሞ ነቢዩ ሲናገሩ من صام يوما في سبيل الله፣ አንድ ቀን በአላህ መንገድ ውስጥ የጾመ ሰው باعد الله بين وجهه عن النار 70 خريفا፣ አንድ ቀን ብቻ በመጾሙ አላህ 70,000 ዓመት 70 خريفا 70 ዓመት ፊቱን ከጀሃነም እሳት ያርቀዋል አሉ። አንድ ቀን ብቻ በመጾሙ ማለት ነው። فما بالكم بمن يصوم أغلب الأوقات፣ ብዙ ሰው ብዙ ጊዜ የሚጾም ደግሞ አጅሩ ከዛ ይበልጣል ማለት ነው። አንድ ቀን በመጾሙ ይሄን አጅር ከተገኘ። ስለዚህ እንዳልኩት እነኚህ አሁን ያልናቸው ዒባዳዎች የመግፊራ ምክንያት ናቸው። اللهم اغفر لنا وارحمنا وعافنا واعف عنا وأكرمنا بفضلك وجودك وكرمك يا أرحم الراحمين። የዛሬው ደርሳችን በዚሁ ያበቃል። በሚቀጥለው ደርስ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان،